ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ በአገራችን በኢትዮጵያ በዓለማችን ሁሉ ከዚህ ከምንሰማው ክፉ ነገር ሁሉ ፈጣሪ አምላክ ልጆቻችንንም እኛንም እንዲጠብቀን ሁላችንም በጸሎት እንበርታ እላለሁኝ። ዛሬ እንግዲህ የዛሬው ቪዲዮ በተለይ በተለይ ብዙዎቹ ጥያቄዎች ወይም ደግሞ ብዙዎቹ መከላከያዎች የሚመጡት መስክዬ እኔ መዳም ቤት ነኝ ለምትሉኝ ነው በአብዛኛው ማለት ነው። ከዚህ በፊት እንግዲህ ያው ስለ ስልክ አውርተናል። ስልክ በአብዛኛው የምንጠቀመው አጠቃቀማችን እንዴት ነው፣ እንደገና ደግሞ በጣም ጉዳቱንም ጥቅሙንም አይተናል አይደለ? በዛውም ግን ዛሬ በተለይ በተለይ ደግሞ ፈጣሪ አምላክ ከሰጠን እድሜ አንጻር፣ ካለችን እድሜ ያለችን ህይወት አንጻር፣ እድሜ በጣም አጭር ናት፣ ህይወት በጣም አጭር ናት አይደለ? ስለዚህ ህይወታችንን እንዴት እየተጠቀምነው ነው ያለነው? በተለይ በተለይ አሁን በጣም እያስፈራኝ ያለ ነገር ነው። በጣም የሚያስፈራ ነው ጊዜው ራሱ ማለት ነው። እና በአብዛኛው መስክዬ እኔ መዳም ቤት ነው ያለሁት፣ አማራጭ የለኝም፣ ምበረታውም ወይም ደግሞ ትንሽ እንኳን ከስራ በኋላ ፈታ ዘና ምለው በስልኬ ነው እያላችሁ ነበር። እና እውነት ነው፣ ትክክል ነው። ሁላችንም በሰው ሀገር ስንሆን ወይም ደግሞ ከቤተሰብ ውጪ ስንሆን የሆነ ነገር እንትን የሚለን ነገር ያስፈልገናል አይደለ? የምናየው፣ የምንጫወት፣ የምንስቅበት ነገር ያስፈልገናል አይደለ? ትክክል ነው። ግን እውነት ጊዜያችንን በአግባቡ እየተጠቀምነው ወይ እየተጠቀምነው ነው ብላችሁ ታስባላችሁ? ለምሳሌ እንደኔ አስተሳሰብ ከሆነ ማዳም ቤት ብንሰራ፣ ለምሳሌ ማዳም ቤት ብሰራ ሁሉ ነገር እድሜያችሁ በሙሉ እዛ ሆኖ አያልቅም። እመኑኝ፣ እድሜያችሁ ሁሉ ነገር ህይወታችሁ በዛ አያበቃም አይደለም። የነገ ህይወት፣ የነገ ተስፋ፣ የነገ የእግዚአብሔር አምላክ የሚሰጣችሁ ነገር አለ። ስለዚህ በቃ ተስፋ ቁርጥ አድርጎ አሁን እኔ መዳም ቤት ስለሆንኩኝ በቃ ስራዬን እሰራለሁ፣ ከዛ በተረፈ ስልኬን አያለሁ፣ በቃ እንደዛ አይደለም። እንደዛ መሆን የለበትም። አንደኛ ነገር በቲክቶክም በዩቲዩብም በፌስቡክ በየምኑ በየምኑ የምትጠቀሙትን ነገር ማወቅ አለባችሁ። አንደኛ በህይወታችሁ በጣም ሊጠቅማችሁ የሚችል ለነገ ህይወታችሁ፣ ለነገ ተስፋችሁ፣ ነገ ምን መሆን ነው የምፈልገው? ሼፍ መሆን እፈልጋለሁ፣ ፀጉር ቤት መክፈት እፈልጋለሁ። ምንድን ነው ነገ ሌላ ሀገር ቀይራችሁ ወደ አሜሪካ፣ ወደ ካናዳ፣ ወደ ሌላ ቦታ መሄድ ነው የምትፈልጉት? ትዳር መመስረት ነው የምትፈልጉት? ምንድን ነው የምትፈልጉት? ለነገ ህይወታችሁ የሚያመቹ ነገሮችን ማየት ገብቷችኋል? ሼፍ መሆን የምትፈልጉ ከሆነ ስለሱ ማንበብ፣ ማጥናት፣ ማየት ለነገ ህይወታችሁ እየሰራችሁ ነው ማለት ነው። እናንተ ለነገ ህይወታችሁ ስትሰሩ ነው ፈጣሪ አምላክም የሚያግዛችሁ። ስለዚህ ሁሉ ነገር እንደዛ ሆኖ የሚቀር እንዳይመስላችሁ። አንዳንድ ጊዜ መስክዬ እኔ በጭንቀት ነው ያለሁት፣ በቃ እንደዚህ እንደዚህ ትላላችሁ አይደለም? ሁላችንም እንላለን። ግን ፈጣሪ አምላክ የነገም ያስተካክልልናል። የማያልፍ ነገር የለም፣ ሁሉም ያልፋል። ስለዚህ የምታዩትን ነገር ምረጡ። በተለይ በተለይ ደግሞ የሚያስጨንቁ ነገሮችን፣ ይሄ ሰው ሲጣላ፣ ሰው ሲፋታ፣ ሲታረቅ፣ ምን ሲል ምን ሲል፣ እንደገና ደግሞ ይሄ የተለያዩ ድራማዎች፣ ለምሳሌ አሁን በዩቲዩብም አለ። እኔ ቲክቶክ እንኳን ተጠቃሚ አይደለሁም። በዩቲዩብም ያው ሚስትና ባል ምናምን ሆነው፣ እኔ እንኳን ዩቲዩብ ስጀምር ብዙ ሰው አልነበረም። የዛሬ 11 ዓመት ሊሆነው ነው አሁን የኔ ዩቲዩብ። እነ ሰይፉ ፋንታሁን፣ ኤሶፕ ኢትዮጵያ፣ ኢቢኤስ ቲቪ፣ አንዳንድ ብቻ ከስንት አንድ ነበረ፣ ብዙም የለም። ግን አሁን በጣም ጥሩ ነው፣ ደስ ይላል። ግን ደግሞ መጥፎ ነገሮችን በዛው ልክ መጡ አይደለ? መጥፎ ነገሮችን በዛው ልክ መጡ። ስለዚህ የምትጠቀሙትን ነገር ምረጡ። የሚያስጨንቃችሁን ነገር፣ የሚያፈዛችሁን ነገር። አንዳንድ ጊዜ የሆነ ነገር እያያችሁ እኮ በቃ አይምሯችሁ ፍዝዝ ብሎ ይጠፋል። በቤተሰብ ላይ ለምሳሌ ከማዳም ልጆች ላይ ወጣ እንበልና ያው እናንተ በአብዛኛው መስኪዬ እንዴት ነው ማረገው እንደዚህ ስለምትሉ ነው። እንቅልፍ ማጣት፣ ለምሳሌ ማታ ማታ ቁጭ ብላችሁ ስልካችሁን የምታዩ ከሆነ የእንቅልፍ ማጣት ከስልክ ጋር ያገናኘዋል አይደለ? ስልክ በአብዛኛው ማታ ማታ የምናይ ከሆነ ውስጣችንን፣ ይሄ አእምሯችንን ውስጡን የማንቃት ባህሪ ያለው፣ እንቅልፍ እንዳይወስደን፣ relax እንዳያደርግ ያደርገናል። ስልኩ፣ light ኡ፣ ድምፁ፣ ሁሉ ነገሩ አይደለ? ስለዚህ በተለይ ማታ ማታ ስትተኙ ለጤናችሁ ስትሉ ራሱ ማለት ነው። ማታ ማታ ስትተኙ ድምፅ የቀነሰ በየሃይማኖታችሁ ቁርአን ልታዳምጡ ትችላላችሁ፣ ቅዳሴ፣ ሙዚቃ የምትፈልጉ ደግሞ classical ነገሮች በጨለም ባለ ነገር ማዳመጥና መተኛት ትችላላችሁ። የሚያስተኛችሁን ነገር ማለት ነው። እና የምመክራችሁ ነገር ምንድን ነው? ለነገ ህይወታችሁ የሚጠቅማችሁን ነገር ብቻ እዩ። በተለይ ስለ ሰው ህይወት፣ ስለ ሰው ነገር ብዙ ነገር ዴንታ አይስጣችሁ። የራሳችሁ ህይወት ላይ focus አድርጉ። ያን ነው የምላችሁ። አሁን ላይ ሳይ ብዙ ሰው እከሌ እንዲህ፣ እኔ በጣም ይገርመኝ። እኔ ስለማንም ምንም አላቅም። እውነቴን ነው የምላችሁ፣ ስለማንም ሰው ምንም ነገር አላቅም እኔ፣ ምክንያቱም አላይም። በቃ ስለ ሰው የሚባል ነገር አላይም። የሚጠቅመኝን በህይወቴ የሆነ ነገር የሚሰጠኝን ነገር ብቻ አያለሁኝ እንጂ ሌላ ነገር አላይም። ስለዚህ ለህይወታችሁ የሆነ ነገር ይጨምርልኛል ወይ ብላችሁ ነው ያችን ሰዓት መጠቀም ያለባችሁ። ጊዜ በጣም ውድ ነው። ጊዜ ውድ ነው። አስባችሁታል? በቃ ከ2 ቀን በኋላ ትሞቻለሽ፣ ትሞታለህ ብንባል ምንድን ነው የማረገው? ያንን አስቡ። አንዳንድ ጊዜ ምንድን ነው የምታደርጉት? የሆነ ነገር ማወቅ የምትፈልጉት፣ ማድረግ የምትፈልጉትን ነገር አድርጉ። ለህይወታችሁ የሚጠቅማችሁን ነገር አድርጉ። ይሄ የሚያፈዛችሁን ነገር፣ ይሄ በተለይ አእምሯችሁ የሚበርዝ ነገር በአሁን ሰዓት በዩቲዩብ ላይ፣ በቲክቶክ ላይ፣ ዩቲዩብ እንኳን ትንሽ ይሻላል። በየቲክቶኩ ያው የቲክቶክ ነገር በሙሉ ወደ ዩቲዩብ ይመጣል፣ ከዛ ወደ ፌስቡክ ይመጣል። ቲክቶክ በራሱ ባልጠቀም ራሱ አንዳንድ ነገሮችን ማየት አይቀርም አይደለ? ስለዚህ ይሄ መጥፎ የሚባሉ ለህይወታችሁ ጸባያችሁን የሚቀይሩ ነገር፣ ስነ ምግባራችሁን የሚቀይሩ ነገር፣ አስተሳሰባችሁን የሚቀይሩ ነገር አትዩ። ራሳችሁን የሚገነባ ነገር፣ ለነገ ህይወታችሁ የሚጠቅም ነገር ነው ማየት ያለብን። በአብዛኛው ስልክ ማብዛት ታውቃላችሁ፣ ቤተሰብ ከቤተሰብ፣ ልጆችን ከቤተሰብ፣ ሚስትና ባልን ይለያያል። ሰዓት እንዳያሳልፉ ያደርጋል አብሮ አይደለም። ስለዚህ ይሄንን አስተውሉ። ጊዜያችሁን live 10 ሰዓትና 5 ሰዓት ሙሉ ቁጭ ብላችሁ የማይጠቅማችሁን ነገር አትዩ። የሚጠቅማችሁን ነገር እዩ። ወይም ደግሞ የሚጠቅመኝ ነገር የለም በቃ መስኪዬ፣ እኔ አሁን ስራ እየሰራው ነው፣ ስራ እየሰራው ነው፣ በቃ መዝናናትን የምትፈልገው ካላችሁ አይምሯችሁን የሚገነባ ሆኖ የሚያዝናና ነገር እዩ። ይሄ ጭቅጭቅ፣ ብጥብጥ እንደዚህ አይነት ነገር አትዩ። እሱን ስታዩ የበለጠ አይምሯችሁ ይዛገባል፣ ይወዛገባል። የራሳችሁ ጭንቀት፣ እኔ አንዳንድ ጊዜ ሰው ይገርመኛል። የራሳችሁ ጭንቀት የለባችሁም እንዴ? የራሱ ጭንቀት የራሱ ችግር የሌለበት ሰው ነው የሌላውን ችግር፣ የሌላውን ጭንቀት፣ የሌላውን ብጥብጥ የሚያየው። ስለዚህ የራሳችሁ በህይወታችሁ የምትወጡትን ነገር ስለሱ አስቡ። ስለሱ ቁጭ ብላችሁ እንዴት ነው ምናምን ብላችሁ አስቡ። የምታዩት ነገር ደግሞ ውስጣችሁን የሚያዝናና ነገር፣ ፈታ የሚያረጋችሁን ነገር ምናምን እዩ። በአብዛኛው ይሄ መጥፎ መጥፎ ነገሮች፣ ይሄ ዘረኝነት ያለበት፣ ስድብ ያለበት ምናምን ቦታ አትዩ። አመሰግናችኋለሁ። በአጠቃላይ ይሄ ቪዲዮዬ ምንድን ነው? በስልካችሁ ተጎጂ አትሁኑ ነው የምላችሁ። በቃ በስልካችሁ አንዳንድ ጊዜ comment ላይ ስትጽፉ ያለው በየፌስቡኩ በየምኑ ስልኬ ነው ጠላቴ ትላላችሁ አንዳንድ ጊዜ፣ እና የምታዩትን ነገር መምረጥ አለባችሁ። በቃ የምታዩትን ነገር ምረጡ። ለጤናችሁ የሚጠቅም፣ የማያፈዛችሁ፣ ልባችሁን የማይሰውራችሁ፣ ይሄ ለአእምሯችሁ ትንሽ ፈታ ዘና የሚያደርጋችሁ ነገር፣ የሚያስተምራችሁን ነገር እዩ። ወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።